እግዚአብሔር ከአባታችን ከልጁም ከጌታችን ኢየሱስ ክርስቶስ ማኅየዊ ከሆነ መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። ከሺህ ዓመታት በፊት ዓለም በጨለማና በጥርጣሬ ውስጥ በነበረችበት ዘመን አንድ ታላቅ ፍቅር፣ አንድ ታላቅ ራዕይ የሰውን ልጅ ዕጣ ፈንታ ለዘላለም ቀየረ። ይህ የአንዲት አስተዋይ ንግሥት የቅድስት እሌኒ የዓለምን ማዕዘን የመረመረችው የፍለጋ ጉዞ ነው። የመስቀሉን እውነት ፍለጋ። ይህ የንግሥት እሌኒ የፍቅር፣ የጽናትና የጀግንነት ታሪክ ነው። ይህ ታሪክ በውርርድ የተጀመረ፣ በመከራ የጸና፣ በመስቀሉ ብርሃን የታተመ ታሪክ ነው። ይህ የልጇ የታላቁ ቆስጠንጢኖስ ሰማያዊ ራእይ የጦርነትን ሜዳ ያበራ፣ የክርስትናን ብርሃን ለዓለም ያበሰረ ድንቅ ታሪክ ከጥንታዊቷ ሮም ምድር ተነስቶ ወደ ቅድስቲቱ ኢየሩሳሌም የዘለቀ፣ በመጨረሻም የኢትዮጵያ ምድር በበረከት የሞላ ታላቅ ጉዞ ነው። ዛሬም በደመራው እሳት ውስጥ የሚደምቀው፣ በልባችን ውስጥ የሚኖረው፣ ከአደይ አበባ ጋር ተዳምሮ የሚታየው የመስቀሉን ኃይል ምስጢርና ይህ ታላቅ ቅርስ ለኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ያለው ልዩ ፋይዳ የምንቃኝበት ጉዞ እናደርጋለን። ለመዳናችን ዋጋ የተከፈለበት፣ የድላችን ምልክት፣ የተስፋችን ምንጭ የሆነውን መስቀል ታሪኩን በስፋትና በጥልቀት ለመረዳት ተዘጋጁ። እስከ መጨረሻው አብራችሁን በመጓዝ ሐሳባችሁን comment ላይ፣ ታሪኩን ከወደዳችሁት like፣ share እና subscribe በማድረግ አጋርነታችሁን ታሳዩን ዘንድ በቅዱስ መስቀሉ ስም ተጋብዛችኋል። የጥንቱ ሮም ከተማ በግድግዳና በቅንጦት የተሞላችበት፣ የጥንታዊ ስነ ሕንፃ ድንቅ ሥራዎች በግልጽ የሚታይበት ጊዜ ነበር። በእንዲህ አይነቱ ስፍራ ታሪካችን ከ3ኛው መቶ ክፍለ ዘመን በሮማ ግዛት ውስጥ ይጀምራል። እሌኒና ተርቢኖስ የሚባሉ ሁለት ደጋግ ክርስቲያኖች በፍቅርና በሰላም ተጋብተው ይኖሩ ነበር። ኑሯቸውም ለብዙዎች ምሳሌ የሚሆን የደስታና የመዋደድ ነበር። ተርቢኖስ ደግሞ ነጋዴ። ከዕለታት አንድ ቀን ራቅ ወዳለ ሀገር በመርከብ ለንግድ ሲጓዝ እሌኒም ባለቤቷ እስኪመለስ በታማኝነትና በጸሎት በቤቷ ተወስና ቤቷን በዓት አድርጋ ትኖር ነበር። ነገር ግን የዕድል ፈንታ ሌላ ነገር ይዞ መጣ። ተርቢኖስ ከዓመታት በኋላ ከጓደኞቹ ጋር ሲመለስ ከመካከላቸው አንዱ ሚስቶቻችን ሌላ ሳይወዱ ሳይለምዱ እናገኛቸው ይሆን ብሎ ጠየቀ። ተርቢኖስ ግን በሚስቱ ታማኝነት ላይ ሙሉ እምነት ነበረውና እንኳን በሰላም አደረሰን እንጂ ሚስቴን በዚህ አልጠረጥራትም ብሎ ሲመልስ ያ ጓደኛው የአንተ ሚስት ከማን ትበልጣለችና ነው? አሁን ሄጄ ከሚስት ጋር ለምዳኝ ወዳኝ ብመጣስ ምን ልቅጣ አለው። ተርቢኖስ በሚስቱ እሌኒ ታማኝነት ሙሉ በሙሉ ተማምኖ ይህን ብታደርግ ይህን ያህል ዓመት የለፋሁበትን ሀብት ከነትርፉ ውሰድ፣ አንተም ብትሰነካከል ሀብትህ ከነትርፉ ለኔ ይሁን ተባብለው ተወራረዱ። መርከቡ ገና ወደብ ከመድረሱ በፊት ተንኮለኛው ነጋዴ ወደ እሌኒ ቤት ደረሰ። እሌኒም ልትቀበለው አልፈለገችም። እርሱ ግን ሰራተኛዋን በወርቅና በብር አባብሎ የባልና ሚስቱ ብቻ የሚያውቁትን የእሌኒን ሐብል እንድትሰጠው አግባባት። ሰራተኛዋም በከተማው ነጋዴዎች መጡ የሚል ወሬ እንዲያወራ ካደረገች በኋላ እሌኒ ገላዋን ስትታጠብ ሐብሉን ሰርቃ ለነጋዴው ሰጠችው። ተንኮለኛው ነጋዴም ሐብሉን ይዞ ወደ ተርቢኖስ ተመለሰና ሚስትህን ወድጃት ለምጃት መጣሁ አለው በኩራት። ተርቢኖስም ውሸት ነው፣ በፍጹም ሊሆን አይችልም። ለመሆኑ ምን ምልክት አለ ብሎ ጠየቀው። ተንኮለኛው ነጋዴም ተርቢኖስና እሌኒ ብቻ የሚተዋወቁበትን የአንገት ሐብል አውጥቶ አሳየው። ተርቢኖስም ያንን ሐብል ባየ ጊዜ ደነገጠ። የሚናገረውን አጣ። በሚስቱ ታማኝነት ሙሉ በሙሉ ተማምኖ የነበረ ቢሆንም ይህ ማስረጃ ልቡን ሰበረው። በውርርዱም መሰረት ሁሉንም ሀብቱን አስረክቦ ባዶ እጁን እያጨበጨበ ወደ ቤቱ እያዘነና እየተቆጨ ሄደ። ተርቢኖስ ሐዘንተኛ ሆኖ ወደ ቤቱ ሲገባ እሌኒ በናፍቆትና በታማኝነት ስትጠብቅ የከረመች ቢሆንም ባለቤቷ ባሳየው ያልተለመደ ሐዘንና ብስጭት ግራ ተጋባች። ወንድሜ ምን ሆነሃል? ስትል ጠየቀችው። ተርቢኖስም የሀብቱን መጥፋት ተረት አድርጎ ነገራት። እሌኒ ግን በብልሃቷና በእምነቷ እግዚአብሔር ሰጠ፣ እግዚአብሔር ነሳ በማለት ልታጽናናው ሞከረች። ተርቢኖስ ግን እውነተኛውን ምክንያት አላመነችም ብሎ በማሰብ እንግዲህ በተከበርኩበት ሀገር ተዋርጄ ለመኖር አልችልምና ወደ ሌላ ሀገር እሄዳለሁ። አንቺ ግን ሁሉ ይወድሻል፣ ያከብርሻል፣ ከወደድሽው ጋር ኑሪ አላት ባሽሙር። እሌኒም በደስታ ጊዜ አብራው እንደነበረች ሁሉ በችግርም ጊዜ ላለመለያየት ወሰነች። ችግር አንድነታችንን አይፈታውም፣ ወደምትሄድበት አብሬ እሄዳለሁ ብላ ተነሳች። ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቢኖስ በልቡ የያዘውን ምስጢር አወጣ። እሌኒ ስወድሽ የጠላሽኝ ሳምንሽ የከዳሽ ምን አረጌሽ ነው ብሎ በቁጭት ጠየቃት። እሌኒም ታማኝነቷን ለማረጋገጥ ሞከረች። ነገር ግን ተርቢኖስ ከኪሱ አውጥቶ ሀብሉን ሲያሳያትና የሆነውን ሁሉ ሲነግራት እሌኒ ያልጠበቀችው ነገር ስለተፈጸመ አዝና እውነተኛውን ታሪክ ከመጀመሪያው ጀምራ በሙሉ ነገረችው። ነገር ግን ተርቢኖስ አላመናትም። ከባህር ዳር እንደደረሱም በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ ስራሽ አውጣሽ ብሎ ወደ ባህሩ ወረወራት። የፍቅር ትስስራቸው በጥርጣሬ ሲፈርስ የእሌኒ ሕይወት አደጋ ላይ ወደቀ። ይሁን እንጂ እሌኒ ያለችበት ሳጥን በፈቃደ እግዚአብሔር እየተንሳፈፈ ወደ ሌላ ወደብ ደረሰ። በዛ ወደብ አካባቢ ምዕራብ ሮማን ያስተዳድር የነበረው ቁንስጣ የተባለው ንጉሥ ነበር። ሳጥኑን አይቶ ማዕበል የወሰደባቸው የነጋዴዎች ሳጥን እንደሚሆን አስቦ እንዲከፍቱት ወታደሮቹን አዘዘ። ሳጥኑን ከፍተው ሲያዩት ግን እጅግ የተዋበች ሴቱን አገኟት። ንጉሱም እሌኒን አይቶ በውበቷ ተማርኮ በብልህነቷ ተደንቆ ሚስቱ አደረጋት። ንግሥት እሌኒም በ272 ዓመተ ምህረት ታላቁን ቆስጠንጢኖስን ወለደችለት። ቆስጠንጢኖስም ገና በወጣትነቱ የአባቱ እንደራሴ ሆኖ ሲሰራ አባቱ ሞተ። የአባቱ ባለሟሎችና ሕዝቡ ተስማምተው ቆስጠንጢኖስን በአባቱ ቦታ ሐምሌ 25 ቀን 306 ዓመተ ምህረት በሮም ምዕራብ ክፍል በገላትያ ነገሱት። ቆስጠንጢኖስ በጦር ሜዳዎች ብዙ የጀግንነት ስራዎችን ስለሰራና ፍትህ ርትዕ አዋቂ በመሆኑ በሰራዊቱና በሕዝቡ ዘንድ በጣም የተወደደ ሆነ። ንግሥት እሌኒ ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና በክርስቲያኖች ስለሚደርሰው መከራ ታስተምረው ነበር። በዚህም ምክንያት በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበረ። በተለይም በ312 ዓመተ ምህረት ከጠላቱ ከመክስሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ምልክት ጠላትን ድል ታደርጋለህ የሚል መስቀልና ጽሑፍ አየ። ይህ ራእይ ቆስጠንጢኖስን አስደነቀው። ወዲያውም ለሰራዊቱ የመስቀል ምልክት በመሳሪያቸውና በሰንደቅ ዓላማው ላይ እንዲያደርጉ አዘዘ። ወዲያውኑ ጦርነት ቢገጥም በቲቤር ወንዝ ድልድይ ላይ ጠላቱን ድል ነስቶ በጠቅላላ የሮም መንግስት ግዛቶች ሁሉ ገዢ ሆነ። ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ በማለት ክርስትናም ብሔራዊ ሃይማኖት ሆነች።
ይህ ደግሞ በክርስቲያኖች ላይ ይደርስ የነበረውን ስደት አስቆመ። ንግሥት እሌኒ በተፈጠረላት አመች ሁኔታ በመጠቀም የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች።
በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃላት።
ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትና አብያተ ክርስቲያናትን ለማሳነጽ ለእግዚአብሔር ተስላ ነበር። ቆስጠንጢኖስም አምኖ በ337 ዓመተ ምህረት ተጠመቀ። ንግሥት እሌኒ ወደ ኢየሩሳሌም ስትሄድ ብዙ ሰራዊት አስከትላ ነበር። እንደደረሰችም ስለ ክቡር መስቀሉ መረመረች፣ ጠየቀች። ቦታውን የሚያስረዳት ግን አላገኘችም። የአይሁድ ወገን እምቢ ቢሉም በኋላ ግን ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመለከታት። ነገር ግን ኪራኮስም ዘመኑ ከመርዘሙ ጋር ተያይዞ እውነተኛው ተራራ ይህ ነው ብሎ ማሳየት ባለመቻሉ ከሦስቱ ተራሮች አንዱ ነው ብሎ ስለነገራት አይሁድ ተራሮችን ይቆፍሩ ዘንድ ዕቅድ አወጣች። የጌታችን ቅዱስ መስቀል ከጌታ ሞት በኋላ ማንም እንዳያገኘው የኢየሩሳሌም ነዋሪ ሁሉ የቤቱን ቆሻሻ መስቀሉ ባለበት ቦታ እንዲጥል አይሁድ አዝዘው ነበርና ከ200 ዓመታት በላይ ጥራጊ ስለጣሉበት ታላቅ ተራራ ሆኖ ነበር። ንግሥት እሌኒ የቱ ተራራ ላይ መስቀሉ እንዳለ ለማወቅና ከሦስቱ ተራሮች የትኛው እንደሆነ ለመለየት ደመራ አስደምራ ብዙ ዕጣንን በደመራው ላይ አስጨምራ ጸሎት ከተደረገ በኋላ ተለኮሰ። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድ ሰገደ ጢስ እንዳለ ጢሱ መስገዱን ሲናገር፣
በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃላት።
ከዛም በመስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሦስት መስቀሎች በአንድነት ተገኙ። ይሁን እንጂ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ። የሞተ ሰው አምጥተው በሁለቱ መስቀሎች ላይ በየተራ አስቀመጡት። ቢሆንም ግን የሞተ ሰው ሊነሳ አልቻለም። በመጨረሻ በቀሪው መስቀል ላይ ቢያስቀምጡት ያን ጊዜ የሞተ ሰው አፈፍ ብሎ ተነሳ። በዚህም የጌታ መስቀል ይህ እንደሆነ አረጋገጡ። ንግሥት እሌኒም የጌታ መስቀል እንደሆነ አውቃ ሰገደችለት። ክርስቲያኖች ሁሉ በአንድነት በደስታና በፍጹም ፍቅር ሰገዱለት። በየአገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ። በዚህም ምክንያት ይህ ታላቅ የድኅነት ምልክት የሆነው መስቀል የኢትዮጵያ ቤተ ክርስቲያን የመጀመሪያውን አሰረ ፍኖት በመከተል ደመራ በመደመር በታላቅ መንፈሳዊ ሥነ ሥርዓት መስቀል አብርሃ በከዋክብትና ጥልን በመስቀሉ ገደለ የሚሉ መዝሙሮችንና ሌሎችንም እያሸበሸበችና እየዘመረች ታከብረዋለች። ንግሥት እሌኒ መስከረም 16 ቀን 326 ዓመተ ምህረት በዕጣን ጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማውጣት ታላቅ ቤተ መቅደስ ጎልጎታ ላይ ሰርታ በክብር አስቀመጠችው። ይህ መስቀልም ከዛን ዕለት ጀምሮ እንደ ፀሐይ እያበራ ደዌ እየፈወሰ አጋንንትን እያባረረ ልዩ ልዩ ታምራትን እየሠራ ሙት እያነሳ ዕውር እያበራ ታምራቱን ቀጠለ። ይህንንም ከኃያላን ነገሥታት መካከል የፋርስ ንጉሥ መስቀሉን ማርኮ ፋርስ ወስዶ አስቀመጠው።
በእንተ ዝንቱ ዕፀ መስቀል ዘተሰቅለ
በኋላም ንጉሥ ሕርቃል በአብያተ ክርስቲያናት ሁሉ ለአንድ ሳምንት በተደረገ ጾም ጸሎት አማካኝነት መስቀሉን ከአሕዛብ እጅ አስመለሰ። ይህንን ታላቅ ድል ለማስታወስና ጌታን ለማመስገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ የግብፅ ኮፕቲክ ቤተክርስቲያን በየዓመቱ የዐቢይ ጾም የመጀመሪያ ሳምንትን ጾመ ሕርቃል ብለው በመሰየም መታሰቢያ አድርገውለታል። የኢየሩሳሌም ምዕመናንም የድሉን ዜና ሲሰሙ የአንድ ቀን መንገድ ያህል ሂደው በመቀበል ካህናቱ በዝማሬና በሸብሸቦ፣ ወንዱ በሆታ ሴቱ በእልልታ ሆ እያሉ ችቦ አብርተው ተቀብለዋቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለመስቀል ችቦ እያበሩ በዓሉን በሆታ፣ በእልልታ፣ በስብሐተ እግዚአብሔር የምታከብረው ይህንን ታሪካዊ ትውፊት በመከተል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጀመሪያዎቹ የክርስቲያን አገሮች አንዷ እንደመሆኗ መጠን ከመስቀሉ ጋር ያላት ግንኙነት ጥልቅና ታሪካዊ ነው። የጌታ መስቀል ከተገኘበት በኋላ ቅድስት ንግሥት እሌኒ ጌታችን ኢየሱስ ክርስቶስን የከበረ መስቀል ክፍሎችን ወደ ተለያዩ የዓለም ክፍሎች የላከች ሲሆን ከእነዚህም ውስጥ አንዱ ክፍል በ14ኛው መቶ ክፍለ ዘመን ወደ ኢትዮጵያ ገብቶ በግሸን አምባ ተቀምጦ ዛሬም ለሚታመኑት ሁሉ ድንቅን ሲያደርግ ይኖራል። መስቀል ለኦርቶዶክሳውያን በተለይም ለኢትዮጵያውያን የጥልቅ እምነትና ታሪካዊ ትስስር ምልክት ነው። በአብዛኛው በኢትዮጵያ ምሽቶች ላይ የሚለኮሰው የደመራ እሳት የጌታችን የኢየሱስ ክርስቶስን የከበረ መስቀል በቅድስት ንግሥት እሌኒ አማካኝነት መገኘቱን የምንዘክርበትና ደስ የምንሰኝበት ዕለት ነው። ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው ግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መሰብሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትና ኅብረትን ያመለክታል። በዓለ መስቀል ቤተ ክርስቲያናችን ከምታከብራቸው ዘጠኙ የጌታችን ንዑሳን በዓላት አንዱ ነው። መስቀል ክርስቶስ በመስቀል ላይ የፈጸመውን ቤዛነት ሁሌም የሚያስታውስ ሲሆን ሐዋርያው ቅዱስ ጳውሎስ እኔ ግን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከቶ ከኔ ይራቅ ብሎ በገላትያ 6:14 እንደተናገረው የእምነታችን ማዕከልና መመኪያችን ነው። መስቀል የእኛ የክርስቲያኖች የድል፣ የመዳንና የተስፋ ምልክት ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ እንደተናገረ ሐዋርያው ቅዱስ ጳውሎስ። መስቀል በሞት፣ በኃጢአትና በክፉ ኃይሎች ላይ የተገኘውን ድል ያመለክታል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ተብሎ እንደተጻፈ በአንደኛ ቆሮንቶስ 15:55። መስቀሉ የሞትን መርገም የሻረ የመዳን ምልክት ነው። በሕይወት ውጣ ውረድ ውስጥ ስንሆን መስቀሉ ተስፋችን ነው። ከጨለማ በኋላ ብርሃን እንደሚመጣ ሁሉ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንደተባለ በፊልጵስዩስ 4:13 በመስቀሉ አማትበን በመስቀሉ ኃይል ከውድቀታችን ተነስተን በመስቀሉ ብርሃን እንመላለስበታለን። መስቀል የኢትዮጵያ ኦርቶዶክሳውያን ማንነት መገለጫ ነው። ታሪካችንን፣ ባህላችንና መንፈሳዊ ሕይወታችንን ያንጸባርቃል። በአንገታችን አስረን በግንባራችንና በእጃችን ተነቅሰን ክርስቶሳዊነታችንን እንገልጽበታለን። መስቀል ከጠላት ወጥመድ የምናመልጥበት መሳሪያችን፣ የጸሎታችን መክፈቻና መደምደሚያ በራችን፣ ከእግዚአብሔር ጋር የተገናኘንበት ድልድያችን ነው። ከቀስት ፊት ያመልጡ ዘንድ ለሚወዱ ምልክትን ሰጠሃቸው በማለት ቅዱስ ዳዊት በመዝሙር 59:4 እንደተናገረ። እንግዲህ ውድ ተመልካቾቻችን፣ ይህ ነበር ከ1000 ዓመታት በፊት በቅድስት እሌኒ ፍቅር፣ በታላቁ ቆስጠንጢኖስ ራእይና በመለኮታዊ ጣልቃ ገብነት የተገኘው የዓለምን ታሪክ የቀየረው የመስቀሉ ታሪክ። ይህ ታሪክ የአንድ ዘመን ትውስታ ብቻ አይደለም። ይህ የመስቀሉ ኃያልነት፣ የቤዛነቱ ጥልቀት፣ የማዳኑ ስፋትና የበረከቱ እውነታ ሕያው ምስክር ነው። መስቀሉ የእምነታችን ማዕከል ነው። ጌታችን ኢየሱስ ክርስቶስ ፍቅሩን የገለጸበት፣ ራሱን መሥዋዕት ያደረገበት፣ የኃጢአትን እስራት የፈታበት፣ ሞትን ድል የነሳበት የዘላለም ምልክት ነው። መስቀሉ የድል ምልክት ነው። በጨለማ ላይ የብርሃን ድል፣ በሞት ላይ የሕይወት ድል፣ በክፉ ኃይሎች ላይ የመለኮታዊ ኃይል ድል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ዛሬም በኢትዮጵያ ምድር የደመራው እሳት በተለኮሰ ቁጥር ያ የጥንት የመስቀሉ ጸዳል ይጽደለደላል። እያንዳንዱ ጭስ አምድ፣ እያንዳንዱ የእሳት ነበልባል የእምነታችንን ጥልቀት፣ የተስፋችንን ብሩህነትና የበረከቱን ዘላቂነት ያውጃል። መስቀሉ የኢትዮጵያ ኦርቶዶክሳውያን ማንነት፣ ታሪክና መንፈሳዊ ሕይወት መገለጫ ነው። በቤታችን፣ በመንገዳችን፣ በጸሎታችንና በልባችን ውስጥ የሚኖር ዘላለማዊ ኃይል ነው። መስቀሉን ስንመለከት ጌታችን ለእኛ የከፈለውን የፍቅር ዋጋ እናይበታለን። ከኃጢአትና ከሞት ነፃ እንደወጣ እናምናለን። እናም ለመዳን ዋጋ የሆነልንን ጌታችን ኢየሱስ ክርስቶስ የተሰቀለበትን ታላቅ መስቀል እናከብራለን። ስለዚህ የመስቀሉ ብርሃን ሁሌም በላያችን የበራ ይሁን። የመስቀሉ ኃይል ይጠብቀን፣ የመስቀሉ በረከት ይባርከን፣ ማዳኑም ለዘላለም ነውና። መስቀል ኃይላችን ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው እያልን ትምክህታችንን እንገልጻለን። ይህንን ታላቅ መንፈሳዊ ጉዞ አብራችሁን ስለተጓዛችሁ ከልብ እናመሰግናለን። ለወዳጅ ዘመዶቻችሁ በማካፈል የመስቀሉ ብርሃን ለሁሉም እንዲበራ የበኩሉን ኃላፊነት ይወጡ። ሐዋርያው ቅዱስ ጳውሎስ በገላትያ 6:14 በተናገረው ቃል ለዛሬ ልሰናበታችሁ። ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ።
በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃላት።
የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባትነት የመስቀሉ ኃይልና በረከት ከሁላችን ጋር ይሁን ለዘላለሙ አሜን።